አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ነሐሴ 2። አንድ አምላክ በሆነ በአብ ወወልድ ወመንፈስ ቅዱስ ስም ነሐሴ 2 በዚች ቀን መኑፍ ከሚባል ሀገር ቅድስት አትናስያ አረፈች። የዚችም ቅድስት ወላጆች ባለጸጎች ነበሩ። እነርሱ በሞቱ ጊዜ ቤቷን ለእንግዳ ማደሪያ ታደርግ ዘንድ ለበጎ ሐሳብ አሰበች። ወደ እርሷም የሚመጡ እንግዶችን ሁሉ ትቀበላቸው ነበረ። በገዳም ለሚኖሩ መነኮሳት የሚያስፈልጋቸውን ትሰጣቸው ነበር። ስለ በጎ ስራዋ ይወዷት ነበረ። ከዚህ በኋላ ግብራቸው የከፋ ክፉዎች ሰዎች ወደ እርሷ ተሰብስበው ሐሳቧን ወደ ኃጢአት ሥራ መለሱና ኃጢአት አብዝታ ትሠራ ጀመር። በአስቄጥስ ገዳም በሚኖር አረጋውያን ቅዱሳን ዘንድ ወሬዋ ተሰማ። ስለ እርሷም እጅግ አዘኑ። አባ ዮሐንስ ሐጺርም ጠርተው ስለ እርሷ የሆነውን ነገሩት። አስቀድማም ከእነርሱ ጋር በጎ ሥራ ሰራች። ወደ እርሷም ይሄዱ ዘንድ ነፍሷን ለማዳን ይወድ ዘንድ ለመኑት። እርሱንም ትእዛዛቸውን ተቀበለ። በጸሎታቸው እንዲረዱት ለመናቸው። ያን ጊዜም አባ ዮሐንስ ሐጺር ተነስቶ ሄደ። አትናስያ ወዳለችበት ቦታ ደረሰ። ለበረኛዋም ለእመቤትሽ ስለ እኔ ንገሪያት አሏት። በነገረቻትም ጊዜ ለረከሰ ሥራ እንደሚፈልጋት ሰዎች ሁሉ የመጣ መሰላትና አጊጣ በአልጋዋ ላይ ሁና ጠራችው። ወደ እርሷም ገባ። እርሱም እንዲህ እያለ ይዘምር ነበር። በሞት ጥላ ውስጥ ብሄድ እንኳን ክፉን አልፈራም፣ አንተ ከኔ ጋር ነህና። ከእርሷ ጋርም አስቀመጠችው። ያን ጊዜ ራሱን ዘንበል አድርጎ አለቀሰ። ለምን ታለቅሳለህ? አለችው። እርሱም ሰይጣናት በላይሽ ሲጫወቱ አየኋቸው። ክብር ይግባውና ጌታ ኢየሱስ ክርስቶስ ለምን አሳዘንሽው? የቀድሞ በጎ ስራሽ ትተሽ ወደ ጥፋት ስራ ተመልሰሻልና አላት። ቃሉን ሰምታ ደነገጠችና ተንቀጠቀጠች። ምን ይሻለኛል አለችው። ንስሐ ግቢ አላት። እርሷም እግዚአብሔር ይቀበለኛልን አለችው። እርሱም አዎን አላት። እርሷም ወደምሄድበት ካንተ ጋር ውሰደኝ፣ ወደምትሄድበት ካንተ ጋር ውሰደኝ አለችው። እርሱም ነይ ተከተይኝ አላት። ያን ጊዜ ፈጥና ተነስታ በኋላ ተከተለችው። ከገንዘቧም ምንም ምንም አልያዘችም። በመሸም ጊዜ ለማደር ወደ ጫካ ውስጥ ገቡ። በዚያም ለእርሷ ቦታ አዘጋጅቶ እስኪነጋ በዚያ አረፍ ብለሽ ተኚ፣ እኔም ወደዚህ እሆናለሁ አላት። ይህንንም ብሎ ከእርሷ ጥቂት ተገልሎ እየጸለየ ብቻውን ተቀመጠ። በሌሊቱ እኩሌታም ሊጸልይ ተነሳ። ከምድር እስከ ሰማይ የሚደርስ የብርሃን ምሰሶ አየ። እግዚአብሔር መልአክ የከበረች ነፍስ ተሸክመው ሲወጡ አይተው አደነቀ። ያስረዳው ዘንድ እየሰገደ ወደ እግዚአብሔር ለመነ። ወደ እርሱም እንዲህ የሚል ቃል መጣ። ከቤቷ በወጣች ጊዜ እግዚአብሔር ንስሐዋን ተቀብሎ ኃጢአትሽን ተሰረየልሽ ብሏታል። ከዚህ በኋላ ሄዶ ለአረጋውያን የሆነውን ሁሉ ነገራቸው። እነርሱም እርሱ እንዳያት ማየታቸውን ነገሩት። የኃጢአተኛን ወደ ንስሐ መመለስ እንጂ መሞቱን የማይሻ እግዚአብሔርን አመሰገኑት። ለእግዚአብሔር ምስጋና ይሁን፣ እኛም በጸሎቱ ይማረን ለዘላለሙ አሜን። ሰላም ለአትናስያ ለተሊወ ክርስቶስ ሴማ በምክረ ዮሐንስ ሐጺር ወአኮ ከማ ሶበ መነነት ዓለመ ወገደፈት ትርሲተ ዘማ ነፍሳ ወሰዱ መላእክት እንዘ ይሃለዩ በዜማ በዕለተ ዕረፍተ ዮም እምሃም ወጻማ። በዚች ቀን የሰማዕታት ደሚናና ሰማዕት የሆነው ወንድሞቹ መታሰቢያቸው ነው። በረከታቸው ከኛ ጋር ትኑር ለዘላለሙ አሜን። በዚች ቀን ከነገስታት ወገን የሆነ ቅድስት ኢዮጵራቅስያ አረፈች። የእርሷም የአባቷ ስም ኢጣጎኖስ ነው። የንጉሱም አማካሪ ነበር። የእናቷም ስም ኢዮጵራቅስያ ነው። እርሷም ደጎች ነበሩ። ጾምና ጸሎት ወደ እግዚአብሔር የሚያቀርቡ ነበሩ። ይችንም ቅድስት በወለዷት ጊዜ በእናቷ ስም ኢዮጵራቅስያ ብለው ጠሯት። ከጥቂት ጊዜ በኋላ አባቷ አረፈ። ዕድሜዋም 6 ዓመት በሆነ ጊዜ እናቷ ወደ ደናግል ገዳም ከእርሷ ጋር ወሰደቻት። ይህችም ቅድስት ደናግሉን ሲያገለግሉ አይታ ስለምን እንዲህ ደክማችሁ ትሰራላችሁ? አለቻቸው። እነርሱም ክብር ይግባውና ስለ ክርስቶስ ነው ብለው መለሱላት። ወደ ዲያቆናዊትም ሂዳ ያመነኩሷት ዘንድ ለመነች። እነርሱም ለእናቷ ነገሯት። እርሷም ለዲያቆናዊቷ ሰጠቻት። በደናግሉም ሁሉ ዘንድ አደራ ሰጠቻት። ከጥቂት ቀኖች በኋላ እናቷ አረፈችና ቀበሯት። ከዚህ በኋላ ቅድስት ኢዮጵራቅስያ የምንኩስናን ልብስንም ለበሰች። በጾም በጸሎትና በሰጊድ ተጋድሎ ጀመረች። በየሰባት ቀን ትጾም ነበር። ሰይጣንም በእርሷ ላይ ቀንቶ ሊፈትናት ጀመር። ወደ ውሃ ውስጥ እርሷን የሚጥልበት ጊዜ ነበር። እንጨት ስትፈልጥ በምሳር የሚያቆስልባት ጊዜ ነበር። የፈላ ውሃም በላዩ የሚያፈስባት ጊዜ ነበረ። ነገር ግን ምንም ምንም ጉዳት የለም። ለደናግሎች ስታገለግል ብዙ ዘመናት ኖረች። ምንም አታክትም ነበር። በምድር ላይ አትተኛም፣ መላዋን ሌሊት ቆማ በጸሎት ታድር ነበር እንጂ። ከገድሏ ጽናት የተነሳ ደናግሉ እስከሚያደንቁ ድረስ 40 ቀን ቁማ ትጸልይ ነበር። ከዚህ በኋላ ጌታችን በሽተኞችን በማዳን፣ አጋንንትን በማስወጣት፣ የዕውሮችን ዓይን በመግለጥ፣ የአንካሶችን እግር በማስተካከል ድንቆሮችን ታምራቶችን በእጇ ገለጠ። ዲያቆናዊት ኢዩኤልያምም በኢዮጵራቅስያ መጻሕፍትና የምንኩስናን ሥርዓት አስተማረቻት። በሥራም ሁሉ ትሳተፋት ነበር፣ እጅግም ይፋቀሩ ነበር። እርሷ ሰማያዊ ሙሽራ ወዳለበት የመንግስት አዳራሽ የማያልቅ ተድላ ደስታም ወዳለበት ኢዮጵራቅስያን ሲያወጧት ራእይ አየች። በነቃች ጊዜ ለደናግል ነገረቻቸው። ወደ እርሷ ሲሄዱ በትኩሳት በሽታ ታማ አገኟት። ስለ እርሷም እንድትጸልይ ለመኗት። እርሷም ደግሞ በጸሎታቸው እንዲያስቧት ለመነቻቸው። ያን ጊዜ ጸሎት አድርጋ መረቀቻቸውና በሰላም አረፈች። በእናቷ መቃብር ውስጥ ቀበሯት። ወዳጇ ኢዩኤልያም ወደ መቃብር ሄዳ ጸለየች። በሦስተኛው ቀን አረፈች፣ ከእርሷም ጋር ተቀበረች። ለእግዚአብሔር ምስጋና ይሁን፣ እኛንም በከበሩ ደናግል ጸሎት ይማረን፣ በረከታቸው ከእኛ ጋር ትሁን ለዘላለሙ አሜን። ሰላም ለኢዮጵራቅስያ እንተ አርአየት ፍናወ ከመ ታስተኀፍር በገድለ ኃያላነ ዕደወ ወከመ አቍሰላ ጸላኢ እስከ ብዝኀ ደክማ ተክዕወ ወእንዘ ታስተጋብእ እምዝርወት እንተ ታጥበ ዕፀወ ሶበ ሰሀላ አሐተ አብያተ አሐቲወ። በዚች ቀን የሚከበሩ ነሐሴ 2 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅድስት አትናትያ ብሩክት፣ ቅድስት ኢዮጵራቅስያ ድንግል፣ ቅዱስ ዴሚና ሰማዕት። ወርኃዊ በዓል፦ ቅዱስ ዮሐንስ መጥምቀ መለኮት፣ ቅዱስ ኢዮብ ጻድቅ ታጋሲ፣ ቅዱስ አቤል ጻድቅ፣ ቅዱስ አባ ጳውሊ ገዳማዊ ታላቁ፣ ቅዱስ ሳዊሮስ ዘአንጾኪያና አባ ሕርያቆስ ዘሀገረ ብህንሳ፣ ቅዱስ ታዴዎስ ሐዋርያ። የ12ቱ ማለት ነው። ዘአቅረብኩ ማሕሌትየ አዘክሪ አእላፈ እምእለ ተጸመድኩ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ ነቢያት ቅዱሳን ወሐዋርያት ሰባክያን ሰማዕታት ወጻድቃን ወመላእክት ትጉሃን ደናግል ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንኡስ ሕፃን። ለዘጻፎ በክርታስ ወለዘ አጽሐፎ ዘይደርስ ለዘ አነበቦ ወለዘ ተርጉሞ በልሳን ሐዲስ ወለዘ ሰምዐ ቃሎ በእዝነ መንፈስ በጸሎቱ እመ ማርያም ዐራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ፣ ኅቡረ ይምሐረነ ኢየሱስ ክርስቶስ፣ ኅቡረ ይምሐረነ ኢየሱስ ክርስቶስ። ስለ ጻድቃን ሰማዕታት ብሎ ይምረን ይቀድሰን ዘንድ የእሱ መልካም ፈቃድ ይሁንልን። አባታችን ሆይ። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ኢየሱስ ክርስቶስ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ደስ ይበልሽ፣ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን አሜን።